FTP file transfer protocol ምንድን ነው? እንዴትስ ነው hacker ኦች ይህን ተጠቅመው የተለያዩ መረጃዎችን መስረቅ የሚችሉት? በዛሬው ቪዲዮ እንዴት አድርገን ይህ FTP የሚባለውን vulnerable ተጠቅመን የ WiFi ን login page password ዷ እንዴት crack ማድረግ እንደምንችል እናያለን ማለት ነው። በጣም ቀላል በሆነ step ነው ማሳያችሁ። ቪዲዮ ከተመቻችሁ like፣ share፣ subscribe ማድረግ እንዳትረሱ። ወደ ቪዲዮ ነው። እሺ፣ በመጀመሪያ FTP የምንለው ምንድን ነው? FTP stand የሚያደርገው file transfer protocol ነው። ከስሙም እንደምትረዱት file transfer ነው። File transfer ለማድረግ ነው የምትጠቀሙበት። በድሮ ጊዜ ከአንድ ኮምፒውተር ወደ ሌላ ኮምፒውተር ወይም ደግሞ ኮምፒውተር ወደ server የተለያዩ ፋይሎችን transfer ማድረግ በሚፈልጉ ሰዓት ላይ የሚጠቀሙት FTP ነበር ማለት ነው። ነገር ግን አንድ ችግሩ ምንድን ነበረ? እነዚህን ሜሴጆች የተለያዩ ፋይሎችን transfer ሲያደርግ just plain text ነበር transfer የሚያደርገው። ማለትም ምንም አይነት encryption አይኖረውም፣ ምንም አይነት protection አይኖረውም። Just open ነው ነበረ የሚቀመጠው ማንኛውም ሰው ማንበብ በሚችለው format ማለት ነው። ስለዚህ ለዛ ነው hacker ኦች በጣም ነው የሚወዱት open ከሆነ ማለት ነው። ይህም እንዴት ይሄ open ይሆናል ምናምን ምናምን ልትሉ ትችላላችሁ። ከምታስቡ በላይ still open ነው። በተለይ ኢትዮጵያ ላይ FTP በጣም open ናቸው። ስለዚህ ዛሬ exploit እናደርገዋለን ማለት ነው። መጀመሪያ የምንጠቀመው Nmap ነው። Nmap ኣችን ተጠቅመን scan እናደርጋለን። ይሄ FTP port ኣችን open መሆን አለመሆኑን ማለት ነው። Port number ኡ 21 ነው። እሱን scan እናደርጋለን። ከዛ በኋላ Hydra ን ተጠቅመን ደግሞ እንዴት አድርገን crack ማድረግ እንደምንችል እናያለን ማለት ነው። ዛሬ የምንጠቀመው የኔን WiFi login page ነው። Login page ከላይ ያለው IP address አለ፣ እሱን እንጠቀማለን ማለት ነው። እናንተም የተለያዩ server ኦችን መጠቀም ትችላላችሁ ከፈለጋችሁ ማለት ነው። ስለዚህ እኔ ራሴ ላይ ነው check የማደርገው። እሺ፣ በመጀመሪያ የምናደርገው Linux distribution open ማድረግ ነው። ደስ ያላችሁን ክፈቱ። Kali Linux፣ Parrot OS፣ anything ማለት ነው። Just Linux command ኦችን run የሚያደርግላችሁ ማለት ነው። እሱን ክፈቱ። ከዛ በኋላ ከከፈታችሁ በኋላ እዚህ ጋር እንደምታዩት window ላይ WSL ን ተጠቅሜ የከፈቱ Kali Linux አለ። እንዴት ምናምን ምናምን የሚለውን በሌላ ጊዜ እነግራችኋለሁኝ። ስለዚህ እንዳትምታቱ ነው ይህን ስታዩ window ላይ ነው ምናምን ብላችሁ ማለት ነው። እናንተ Kali Linux ኣችሁ ላይ ግቡ ወይም ደግሞ Parrot OS ኣችሁ ላይ ገብታችሁ አሁን የምከተለውን step መከተል ነው ማለት ነው። Kali Linux ን install ካላረጋችሁ ቪዲዮ ሰርቻለሁ፣ ገብታችሁ install አድርጉ። Step ተከፍላችሁ በጣም ቀላል የሆነ step ነው። ከዛ በኋላ እዚህ ጋር ክፈቱና መጀመሪያ ምን ብለን እንጽፋለን? Nmap ብለን እንጽፋለን። Nmap ብለን ከጻፍን በኋላ እዚህ ጋር IP address ኡን ካወቃችሁት hack የምታደርጉትን IP address ኡን ማስቀመጥ ነው። IP address ኡን የማታውቁ ከሆነ ደግሞ crack ልታደርጉ የፈለጋችሁትን server ምን ታደርጋላችሁ? 192.168.1.0/24 ታደርጉታላችሁ። ማለትም ኢንተርኔቱ ላይ ሊኖሩ የሚችሉ ሁሉንም IP address ኦችን scan እንዲያደርግላችሁ ማለት ነው። እሱን ከጻፋችሁ በኋላ enter ትሉታላችሁ ማለት ነው። Starting Nmap ይላችኋል። Start ማድረግ ይጀምራል። ጠብቁታላችሁ እስኪጨርስ ድረስ። ከዛ በኋላ እዚህ ጋር እንደምታዩት scan አድርጎ ይጨርስላችኋል። የእኔ 7 ሰከንድ ነው የፈጀው፣ ምክንያቱም አንድ host ብቻ ነው ያለው። እዚህ ጋር እንደምታዩት up run እያደረገ ያለው ዋይፋይ ላይ ማለት ነው። እና እዛ host ም ላይ ምን አለ? FTP open ሆኗል፣ SSH open ሆኗል፣ Telnet domain እዚህ ጋር እንደምታዩት list አድርጎልናል ማለት ነው። Port number ኣቸውም እዚህ ጋር አለ፣ state ኣቸው open ነው close መሆናቸውንም እዚህ ጋር ነግሮናል። ስለዚህ ሙሉ ሪፖርት አቅርቦልናል ማለት ነው። እኛ የምንፈልገው ዛሬ FTP የሚለውን ማለትም 21 የሚለውን ነው ማለት ነው። ስለዚህ እሱ open ሆኖልናል። ስለዚህ ወደ next step መሄድ እንችላለን ማለት ነው። Crack ለማድረግ የምንጠቀመው tool Hydra ይባላል። Hydra ምንድነው የሚያደርግልን? አንድ የሆነ የ password list ሰጧለን እና እዛ password list ላይ ያሉትን password ኦች በሙሉ FTP ላይ automatically try እንዲያደርግልን ነው የምናደርገው ማለት ነው። ማለትም እናንተ password ኦቹን ላይ ራሳችሁ መገመት ትችላላችሁ በእጃችሁ፣ ነገር ግን ሊያደክም ይችላል። ምክንያቱም በጣም ብዙ password ኦች በመቶዎች የሚቆጠሩ password ኦች ሊኖሩ ስለሚችሉ ማለት ነው እዛ list ውስጥ። ስለዚህ ያንን ከምናደርግ just እኛ list ኦቹን ራሳችን create እናደርግለትና በ text file ከዛ ያንን text file ለ Hydra እንሰጠዋለን ማለት ነው። ከዛ በኋላ እሱ automatically እዛ FTP server ኡ ላይ try እያደረገ ይሞክርላል ማለት ነው፣ until እስኪያገኘው ድረስ ማለት ነው። ልክ ሲያገኘው እንዳገኘው ይነግረናል ማለት ነው። ስለዚህ ይሄ ልክ እንደ automation tool ነው። በጣም powerful የሆነ tool ነው Hydra። በቀጣይም ብዙ ጊዜ እንጠቀመዋለን እንደዚህ password ኦች crack ለማድረግ ማለት ነው። ስለዚህ መጀመሪያ password list ኡ ያስፈልገናል። Password list ኡ ስለሚያስፈልገን እዛው እንትናችሁ ላይ create አድርጉ። Password list ማለት ነው። Text file create ማድረግ አለባችሁ። Search አድርጉ። በጣም እኔ አሁን ምን መሰላችሁ የ WiFi router password ስለሆነ guess የማደርገው በጣም basic የሆኑትን ማለትም default የሆኑትን password ኦች search አድርጌ every password ማለት ነው እነሱን በአንድ list ላይ አድርጌያቸዋለሁ ማለት ነው። እናንተ server ኦችን ምናምን ከሆነ crack እያደረጋችሁ ያላችሁት ሌሎች list ኦችን መጠቀም ማለት ነው። እንግዲህ search ማድረግ ነው። የተለያዩ password list ኦች ብላችሁ search ብታደርጉ በጣም በሚሊየን የያዙ list ኦች ሁላ አሉላችሁ። Just Google ላይ ገብታችሁ search ማድረግ ነው። እኔ የምሰጣችኋለሁ የሆነ tool እዛ ላይ ገብታችሁ ማውረድ ትችላላችሁ የተለያዩ list ኦችን ማለት ነው። ነገር ግን አሁን router ከሆነ እንደኔ እየሞከራችሁ ያላችሁት እቺን እኔ ከቴሌግራም ላይ ኮፒ አድርጓትና እዚች text file ኣችሁ ላይ paste አድርጉት። Paste ካደርጋችሁት በኋላ ይህን መጠቀም እንችላለን ማለት ነው። Text file ኡን create እንዴት እናደርጋለን? በመጀመሪያ ምንድነው የምናደርገው? Touch paste ታደርጉና እዚህ ጋር pass.txt ትሉታላችሁ። Name ስጦት ደስ ያላችሁን እዚህ pass የምትለውን የሰጦት ላይ ከዛ በኋላ enter ትሉታላችሁ። የዛኔ text file create ይሆንላችኋል። Create ከሆነላችሁ በኋላ ቀጣይ password ኦቹን ከቴሌግራም ላይ ኮፒ ያደረግናቸውን እዚህ ላይ paste ማድረግ አለብን። እዚህ ጋር paste ለማድረግ ደግሞ ምን እንጠቀማለን መሰላችሁ? Just any text editor Linux ላይ የሚኖረውን አሁን ለምሳሌ እኔ nano የሚለውን እንጠቀማለን ማለት ነው። ስለዚህ እዚህ ጋር ምትላላችሁ sudo nano ከዛ space pass.txt ወይም ደግሞ እዚህ ጋር የ password list ኡን አስቀምጦ አሁን Create ያደረጋችሁ text file ኡን እሱን ስሙን እዚህ ጋር እንትን እናደርገዋለን ማለት ነው። Enter እናደርገዋለን። Enter ካደረግን በኋላ ያስገባናል። ባዶ ነው፣ ምንም ነገር የለውም። ስለዚህ እዚህ ላይ password ኡን paste እናደርጋለን ማለት እዛ Control V አድርጉና paste አድርጉት። ካደረጋችሁ በኋላ save እናደርገዋለን። Save ለማድረግ ደግሞ paste ካደረግን በኋላ Control O እንነካለን። Control O ከነካን በኋላ ምን ይለናል? እዚህ ጋር name ኡን ያስቀምጥልንና ስሙን መቀየር ከፈለግን ይጠይቀናል ማለት ነው። ስለዚህ እኛ ምን እንለዋለን? መቀየር ከፈለጋችሁ ትቀይሩታላችሁ። ነገር ግን pass.txt እንደሚለው አድርገን enter እንለዋለን ማለት ነው። ልክ enter ስንለው ምን ይለናል? እዚህ ጋር እንደምታዩት wrote 10 lines ይላል ማለት ነው። 10 line ኦችን ጽፏል ማለት። ከዛ በኋላ Control X እንላለን። Control X ስንል ይወጣልናል። Check ለማድረግ መኖር አለመኖሩን cat pass.txt ብዬ ስጽፍ እዚህ ጋር እንደምታዩት paste ያደረግነው text ኦች ገብተዋል ማለት ነው። ስለዚህ አሁን ready ነን ማለት ነው crack ኡን ለመቀጠል። ስለዚህ መጀመሪያ ምንድነው የምናደርገው? Hydra ብለን እንጽፋለን። Hydra ብለን ከጻፍን በኋላ እዚህ ጋር እንደምታዩት የተለያዩ እንትኖችን ይነግራችኋል። የተለያዩ command ኦችን ምናምን ምን ማድረግ እንደምችሉ በዚህ tool ይነግራችኋል። እኛ FTP ስለሆነ crack የምናደርግበት እዚህ ጋር example የተሰጠው በጣም በ FTP ነው ሁላ ማለት ነው። ያን ያክል default ስለሆነ everybody ስለሚጠቀመው ማለት ነው። ስለዚህ Hydra ብለን -l እናደርጋለን። -l በ small letter። ከዛ በኋላ እዚህ ጋር እኔ router ኡን username ኡን መቀየር ስለማይቻል admin እለዋለሁኝ። ምክንያቱም ምንም መደረግ አይጠበቅብንም፣ መቀየር ስለማይቻል ማለት ነው። ይሄ ከዚህ ይሄንኛውን በ capital dash capital P አድርገን pass.txt እንለዋለን ማለት ነው። ማለትም ይቺ text file ኧን ማለት ነው። ከዛ በኋላ FTP ብለን ሁለት ነጥብ ካደረግን በኋላ እዚህ ጋር የ router ኡን IP እናስቀምጠዋለን ማለት ነው። እንደዚህ አድርገን ከጻፍን በኋላ፣ ከጨረስን በኋላ enter ማለት ነው። Enter ስንለው crack ማድረግ ይጀምራል። Attacking ምናምን ይላል። እዚህ ጋር እንደምታዩት በቃ ምንም አልቆየም ሁላ። እዚህ ጋር እንደምታዩት password admin ብሎናል ማለት ነው። ስለዚህ login password ኣችን ተገኝቷል ማለት ነው። እንግዲህ እዚህ ጋር እንደምታዩት በጣም በዚህ በቀላሉ እንዴት crack ማድረግ እንደምችል አይተናል። እንደዚህ በጣም ቀላል የሆነበት ምክንያት ብዙዎቻችሁ router ኣችሁን default ላይ ስለምታስቀምጡት ነው password ኣችሁን። አሁን ለምሳሌ ብቀይረው እኔ አሁን ከ default password ኡ አሁን ያቀረብኩት list አይሰራም ነበረ፣ ምክንያቱም የለውም እዚህ ጋር password ኡ። ስለዚህ በጣም ተለቅ ያለ password መፈለግ ይጠበቅብኛል እና ጊዜም ይጠይቅ ነበር ማለት ነው። ነገር ግን አሁን በጣም በቀላሉ ማግኘት ይችላለሁ፣ ምክንያቱም default password ኡ ስለሆነ ማለት ነው። እና እዚህ ጋር ደግሞ ይህንኛው default username ኡ መቀየር የሚቻል ነገር ከሆነ ምን ታደርጋላችሁ መሰላችሁ? ይቺ -l small letter ኧን በ capital L እናደርግና እዚህም ላይ ሌላ text file ማስገባት ማለት ነው። ስለዚህ ሁለቱንም try ያደርግላችኋል። ከዛ በኋላ ያው enter ማለት ነው። Attack ይጀምርላችኋል ማለት ነው፣ በተመሳሳይ መንገድ ማለት ነው። I hope እንደተረዳችሁ ተስፋ አደርጋለሁ። በጣም በቀላሉ ነው ያሳያችሁ። ነገር ግን ማንኛውም ጥያቄ ካላችሁ ቴሌግራሜ ላይ ገብታችሁ መጠየቅ ትችላላችሁ፣ እመልስላችኋለሁኝ በቻልኩት ፍጥነት። አሁን ደግሞ comment ላይ ያስቀምጡት more የፈጠነ መልስ ከፈለጋችሁ። በቀጣይ ቪዲዮ እስክንገናኝ ድረስ።